موسى لساحر عليم، بارع في سحره، يريد أن يخرجكم من أرضكم. لا بد أن تغلبوا موسى، لكم أجر عظيم، وإنكم أيضا.
فانفلق فكان كل فرق كالطود العظيم.
የአንድ ግለሰብ ታሪክ አይደለም። ይልቁንም ጊዜ በሰውየው ላይ የሚፈጽመው ታሪክ ነው። በምትጽፈው አላህን መፍራት አለብህ። ለዚህ ጉዳይም መነሻና መድረሻም አታድርገኝ። እኔ በሕዝቤ ውስጥ አንድ
ለመሆኑ እኛ የባህሩዝንና የአሚር አልሙእሚን ሰራዊትን ደፍረን መግጠም የምንችል ይመስላል? ያኔ ደግሞ በምርኮነት ወደ ባግዳድ ይነዱናል። ከምሽግ ውጪ የባህሩዝ ሰራዊት እየተጠባበቀን ነው። ምንም ጊዜ የለንም። አሁን ወንዱንም ሴቱንም ሕፃኑንም አሽከሩንም ፀሐይ ስትጠልቅ ከአታቢክ ዘንኪ ውጪ የሚቀበለን ሌላ ሰው የለም።
ለመውሴል
ሁሉም የባግዳድና የባህሩዝን ሰራዊት ይፈራል።
መጀመሪያ እንዴት ችላ እንዳለኝ ሁሌ የሚያወሳ ነበር። በዚያ ችግር በመምጣቴ ገደቢስነቴን ደጋግሞ በማሰብና በማሰላሰል በትክክል
ጉዳይ አንድ ነገር ከደረስን ሁላችንም አንድ እጅ እንሆናለን።
የዘንኪን ልጆች እንዴት አየሃቸው?
እኔ ሁለቱም ምንም እንደማይሉ ገምታለሁ።
ግን ኑረዲን እንደ አባቱ ጀግና አይመስለኝም።
ለመሆኑ እሱ የዚህ አይነት ሐሳብ ልንሰጠው የሚችል ሰው ነው? እኔ አንድን ሰው የምፈትነው በድሎት ጊዜ ሳይሆን
በፍጹም ሲገዛ ማየት ባልወድም የዘንኪ አደጋ ግን ከፍ ያለና የባሰም ነው።
ዘንኪ አሁን ሂምስ ነው ያለው። ንጉሥ ዮሐንስ ግን ከቆስጠንጢንያ እስከ አንጾኪያ ድረስ ከፊት ለፊቱ ረጅም መንገድ ይጠብቀዋል። ይህ አረመኔ ዘንኪ የሚሉት ሰው ግን ሂምስን እስከሚቆጣጠር ከተውነው በዮሐንስ ዘንድ ያለን አቅም ደካማ ይሆናል።
ወይም ከሀገራችን ለመከላከል ያነስን አይደለንም። ነገር ግን ዓላማችን ከፈረንጆች ዓላማ ጋር ከተስማማ ባለንበት ሁኔታ ምን ማድረግ ልንችል ነው? እሱ ሂምስን
የሀገር ጀግና ተባለ። አላህ ያርክሰውና ባላህ ይሁንብኝ በዓይኔ ያላየሁትን የዘንኪን ጫማ ያህል ቦታ አልሰጠው። በዚያች ተግባሩ ምንጊዜም ቢሆን የሚያመልጥ ይመስልሃል? በጌታ ይሁንብኝ አያመልጥም። ግን ለሁሉም ጊዜ አለው። ለሁሉ
እኛ ስናሸንፋቸው የሂምስ ጉዳይ ይቀለናል። ነዋሪዎቿም አሚሩን በመተው ወደኛ ይቀላቀላሉ።
በሐሳብ ካንተ ጋር ነን አለቃዬ። ግን እነሱ እዚሁ እስከሚመጡ ጠብቀን በመሀል ግርዶሽ ቢሆኑብንስ? እነሱ እኮ ከኛ ይበዛሉ።
እነርሱ ሳያርፉና ለውጊያ ሳያዘጋጁ እኛ ወደ እነሱ
ንጉሥ ፎልክንም ለማግኘት ፈልገን ነበር፣ ግን እሱ በፈረስ ግልቢያ ከአንተ ስለበለጠ አምልጧል። ለሚቀጥለው ጥሩ ፈረስ መምረጥ። ጓደኛ ንጉሥ ፎልክ በምሽግ ውስጥ የዚህ አይነት መስተንግዶ እንደማያገኝ እርግጠኛ ነኝ። አይመስላችሁም? አጠጣው በረንቀሽ። ምናልባትም ውሃ አስፈልጎት ይሆናል። ጠጣ ጠጣ፣ አትፍራ። መርዝ የለውም። መርዝ የፈሪዎች መሳሪያ ነው። ልገድልህ ከፈለግኩ ንጉሥን የሚመጥን አገዳ
ባምን ሌሎችን በምን አምናለሁ? አሚርህ ምግቡን አያዘጋጀው።
ነገ ልጆቻቸው በዓይኖቻቸው ስር ሲሞቱ ሲያዩ በራሳቸው የምሽጉን በር ቢከፍቱ የሚደንቅ አይደለም። ያን